ምስጋናው ዘወትር አይ ምስጋናው በወር አንድ ጊዜ አይልም። የመድኃኔ ዓለም ቀን አመሰግነዋለሁ አይልም። ማን ነው አንተ ለመድኃኔ ዓለም ቀን ሰያሚ ያደረገህ? እ? እ? እሱ በፈጠረው ቀን ላይ የአረብ ሽማግሌና አሮጊት ሰብስበህ ስታበቃ በ27 ለሱ ነው ብለህ አንተ ማን ነው ሰያሚ ያደረገህ ለመድኃኔ ዓለም? አንድን ማን ነው አከፋፍል ያለህ? ለሶስት በሶስትና በአራት አቡነ በርሶማ አቡነ በርጩማ ናቸው እያልክ ማን ነው አከፋፍል? ለስላሴ አንተ ሰባት ብለህ የምትሰይመው አንተ ማን ነህ? ስላሴ በፈጠረው ቀን ላይ አንተ ከወር ውስጥ በሰባት ለአንተ ይሁንልህ፣ በሌላው ቀን ደግሞ ወረፋን ጠብቀህ። እኔ ቤት የለም brother፣ ጴንጤ ቤት እንደዚህ የለም። ከወሩ እስከ ወሩ ከዓመት እስከ ዓመት የዘላለሙ ስላሴ ነው የሚመሰገነው በጴንጤው ቤት። የዘላለሙ ስላሴ፣ የዘላለሙ ስላሴ እያላችሁ ጻፉልኝ። የዘላለሙ ስላሴ በዘላለም ቀናቶች ሸራርፈን እንትን ሳንል እናመልከዋለን። የዘላለሙን ስላሴ አልኩ። የአብርሃሙ ስላሴ አላልኩም። አብርሃም ቤት ስላሴ አልገባም። እሱ የኦርቶዶክስ ውሸት ነው። ሶስት ሰው ባዩበት ሰውና እግዚአብሔር እንኳን ለይተው የማያውቁ። የዘላለሙ ስላሴ እያላችሁ ጻፉ ወንድሞቼ እናቶቼ። የዘላለሙ ስላሴ በሰባት አይደለም እኛ ቤት የሚውለው። የዘላለሙ ስላሴ ለዘላለም ነግሶብናል። ለዘላለም ንጉሳችን ነህ ብለነዋል። ለዘላለም አምላካችን ነህ ብለነዋል። እኛ ስላሴ አማንያን ነን። ጻፍልኝ brother። የዘላለሙ ስላሴ አለቀ። የዘላለሙ ስላሴ በሰባት አይደለም የምናመሰግነው። ዘመናትን፣ ወራቶችን፣ ቀናትን፣ ዓመታትን የፈጠረ እሱ ነው። ከወር እስከ ወር ግጥም አድርገን እሱ ነው የምናመሰግነው። በአንድ ስንነሳም ስንወጣም ስንገባም እሱኑ የዘላለሙ ስላሴ። በሁለትስ ተይዘናል፣ የዘላለሙ ስላሴ በሌላ አንያዝም። በሶስትስ በሶስት እንትና እንትና የምትባል አይ እኛ የዘላለሙ ስላሴ በሶስትም ጠዋት ላይ የሆነ ነገር ብለህ እስኪ ከሰዓት እንትን አይ የለም የለም፣ occupied ነን፣ ተይዘናል፣ brother ዬ ተይዘናል፣ ተይዘናል። ምንም ልንረዳ አንችልም። ቦታ የለንም። ቦታ ትከሻችን አይችልም፣ ትከሻችን አይችልም brother ዬ። በቃ በሶስትም እንደዚሁም ጠዋትም ቀንም ማታም ለሱንም ዘሙር አዎ አዎ፣ ምንም ቦታ የለንም የለንም። እንደዚህ አይነት ነገር አንደበታችን ለሌሎች አይረክስም። በአራትስ በአራት አይ እሱም በአራት ጠዋትም ስላሴ ቀንም ስላሴ ማታም ስላሴ ሌሊቱን ሁሉ ስላሴ አለቅ። አብ ወልድ መንፈስ ቅዱስ ማለት ነው። እሺ በአምስትስ በአምስት ዛሬ አቦይ ናቸው ብለህ አይ የለም የለም የለም፣ ይቅርታ አድርግልኝ የለም። በአምስትም ስላሴ አረ እኛ እኮ በሰባት ነው ስላሴ እናንተ ናቸው ያላችሁት። ጴንጤ ቤት ግን የዘላለሙ ስላሴ ከወር እስከ ወር ከዓመት እስከ ዓመት ከሳምንት እስከ ሳምንት ከዘመን እስከ ዘመን የሞት የዘመናችን ቁጥር አልቆ ወደ መቃብር እስክንገባ ድረስ ከአብና ከወልድ ከመንፈስ ቅዱስ አንድ አምላክ በቀር የሚመሰገን የሚዘመርለት የሚሰገድለት የምንገዛለት በላይ በሰማይ በታች በምድር ማንም የለም የለም። በቃ የለም። አሐዱ ስሉስ ብቻ እግዚአብሔር በእኛ ሕይወት ላይ ንጉሥ ነው። ከልጅነቴም ሳድግ የስላሴ ባሪያ እያልኩ ነው ያደግኩት። ሚስጥር የሚያየሁት ስላሴ ቤተክርስቲያን ነው፣ በኦርቶዶክስ ቤተክርስቲያን ስቀድስም ቅዳሴ የጀመርኩት ሚስጥር የሚያየሁት ስላሴ ቤተክርስቲያን ነው። ከልጅነት ጀምሮ እረኛ ሆኜ ሁሉ ኃይሌ ስላሴ ነበር ስለ የነበረው ደስ አይልም። ጌታዬ አምጥቶ እጁ ላይ ጣለኛ እና አሁንስ ምን ትላለህ ኤርሚያስ? ኃይል የስላሴ ነው። ማዳን የስላሴ ነው። መፈራት ስግደት የስላሴ ነው። የዘላለሙ ስላሴ የጴንጤዎች አምላክ ሆነ። ከእርሱ በቀር አሉ ጴንጤዎቹ የለም፣ ከአብና ከወልድ ከመንፈስ ቅዱስ በቀር አሐዱ ስሉስ ማለት ነው። በቃ ሃሌሉያ። ለእግዚአብሔር ስም የእግዚአብሔር ስም ለዘላለም የተባረከ ይሁን። በቃ በአንድነት በሶስትነት የሚመለክ ሰማያትና ምድርን በውስጡ ያሉትን ፍጥረታት ካለመኖር ወደ መኖር ያመጣ በዘመናት ርቀት ያረጃል ተብሎ ዘመን፣ ወራት፣ ቀናት የማይቆጠርለት በዘላለም ተራሮች ላይ ሆኖ በድንቅ የሚያበራ ፍጥረት ያረጃል፣ ፍጥረት ያልፋል፣ ይሞታል፣ ሰው ይሞታል፣ ያረጃል፣ ወደ መቃብር ይገባል። እግዚአብሔር ግን ከዘላለም እስከ ዘላለም በዙፋኑ ላይ ሆኖ ሁሉን እየተመለከተ ሁሉን እያሳለፈ የለም ብለው ያሉትን በሞት እየጠራቸው እስትንፋሳቸውን ለስብሰባ እየጠራ በትዕቢት የተነሱበትን ሁሉ ከዙፋናቸው እያዋረደ እየፈጠፈጠ አልኩ። ያላከበሩትን ስልጣን የሰጣቸው ነገስታት ሁሉ እነሱ ግን የምድራቸውን ጣዖታት ከእንጨትና ከድንጋይ ከብር የተሰሩትን ጠርተው ይቺ ለግርማ የሰራኋት ታላቂቱ ባቢሎን አይደለችም እንዴ ብሎ ሲል ናቡከደነጾር እግዚአብሔር መጣና ወደ በሬነት ቀየረው፣ ወደ ቡሬ መንደር ማለት ነው። ሳር እንዲግጥ አደረገው። ቤተ መንግስት ኬክ ይበላ የነበረውን ሰውዬ አውርዱ አልኩ፣ ያቅበታል አልኩ። መድኃኔዓለም ስራው የእሱ ነው፣ ባለቤቱ የወደደውን ቢያደርግ የወደደውን ይነቅላል፣ የወደደውን ይተክላል። ከአመድ ከትቢያ አንስቶ ሰው ያደርጋል። አዱ ምክር የወደደውን ያደርጋል። ያን ሲያደርግ ደግሞ ማንም እሱን down down የሚለው የለም። Down down ብለህ ብትለው down ያደርጋል አልኩ። በአንድ ቀን ሌሊት በተኛህበት አልጋ ላይ ለዘላለም ትጭራለህ አልኩ። መብት የለም ተብሎ ሲባል እውነት ነው። እጅግ እጅግ አሰቃቂ የሰው እልቂት ነው የሚያስከትለው። እግዚአብሔር ላድርገው ብሎ ካለ brother ያንን ገዳይ መርዝ ወተት ሊያደርገው ይችላል። ወተት ምንም ምንም ሰውን የማይጎዳ ማለት ነው። ኃይልና ብርታት በሱ ዘንድ ነው። ሁሉን ማድረግ ይችላል። የኔ ጌታ ዘር ትውልዴ ይገዛል። ወድጄና ፈቅጄ አባዬ ትችላለህ። እግዚአብሔር ላንተ ለችሎታህ ይህንና ይህንን ልታደርግ አትችልም ብሎ ማንም አይልህም። ትውልድ ብሎ ቢልህ እኔ ገና አልልህም። ሁሉ አምክኖ ወዲያውኑ አውሮፓ ታየዋለህ። ያው መልአክ አልኩ። ወዲያውኑ አሜሪካ ላይ ታየዋለህ። ወዲያውኑ ቻይና ላይ ታየዋለህ። ወዲያውኑ የትኛውም እስራኤል ምድር ላይ በተባሉት የትኞቹም ሀገሮች ላይ በአንድ ቅጽበት አንድ ቦታ አይገኝ እንጂ በተለያዩ ቦታዎች ላይ በየደቂቃዎች በየእንትኖች ቅጽበቶች አንድ አፍታ አልኩ 30 ደቂቃ ባልሞላበት ዓለምን አንዴ ረግጦ ነገሩን ሁሉ አጠናቆ ወታደራዊ ሰላምታ በእግዚአብሔር ዙፋን ፊት ሲሰጥ ይችላል። ያ የሚልከው መልአክ ጌታ ራሱ መውረድ እንኳን አይጠበቅበትም እኮ አልኩ። የውሃውን መልአክ ይላል በራእይ መጽሐፍ ላይ ሲናገር፣ የውሃውን መላእክት ያለህና የምትኖር አምላክ ሆይ ሁሉን ፈጥረሃልና ክብር ለአንተ ይገባሃል ብሎ አለው ይላል። እንዴት ጌታ ነው አንተዬ! ስምህ ለዘላለም ይባረክ የኔ አባት፣ ስምህ ለዘላለም ይባረክ። መንፈሳችን እንደዚህ ስላደረግከው በቅዱስ ቃልህ በመንፈስህ ልባችንን ደስ ስላሰኘው በመንፈስህ ደስ ስላሰኘህን ክብር ገናንነት ለስምህ ይሁን። አንተ ስላለህን ክፉን አንፈራም። አንተ መመኪያችን ነህ። አንተ የማምለጫ ዓለታችን ነህ። አንተ የዘላለም አምባ መጠጊያችን ነህ። በአንተ እጅ ላይ የጠፋ የለም። በአንተ እጅ ላይ የሞተን ሕይወትን የምትሰጥ፣ በአንተ እጅ በስህተት የተደረገ የለም አይኖርምም። ከአንደበትህ ስህተት አይወጣም። ውሸትን አትናገርም። እንደ ሰው ልጆች እንደኛ አትዋሽም። እንደኛ በስሜት አታወራም። እንደ ፍቃድህ ምክር ግን ከአፍህ ቃልህ በጽድቅ ወጥቶ የፈለገውን ማድረግ ይችላል። የአባቶች አምላክ አንተ እግዚአብሔር ነህ። ዙፋንህም ጽድቅና እውነት ናቸው። ከአንደበትህም በጽድቅ ትናገራለህ። ለባሪያህ ለኢሳይያስ እንደተናገርከው ለያዕቆብ ዘር በከንቱ ፈልጉኝ አላልኩም፣ እኔ እግዚአብሔር ነኝ፣ ጽድቅን እናገራለሁ፣ ቅንንም ነገር አወራለሁ ብለህ እንዳልክ እንደ ሰዎች ክፋትን አትናገርም። ጽድቅን ትናገራለህ፣ ቅንን ነገር ታወራለህ። የሰው ልጆች ከልብ አታስጨንቅም። አንተ ትልቅ ነህ፣ እኛን ግን አልናቅከንም፣ አትንቀንም። እንዴት አይነት አምላክ ነህ! በምንኛ ቃላት እናመስግንህ አባ። ለዘላለም ስም ይባረክ። በቅዱሱ ብላቴና በኢየሱስ ክርስቶስ ስም ክብር ምስጋና ለስም ይሁን። ስምህን ስጠራው በልቤም በጉልበቴም ሰግድልሃለሁ። ገናና ነህ እግዚአብሔር፣ ገናና ነህ የኔ ጌታ፣ ገናና ነህ ኢየሱስ።
በሰው ቃላት አትገለጥም። ቃላት ያጥርብናል። አንደበታችን ይንጠባጠባል። ያንተን ምሕረት፣ ቸርነት፣ አባትነትን፣ ትዕግስትህን፣ ፍቅርህን፣ የዋህነትን ለማስረዳት አቅም አጣለሁ። ነፍሴ ትዝልብኛለች፣ መንፈሴ ይደክምብኛል። አንተ ትልቅ ነህ፣ በእኔ ቃላት አትነገርም። በሰው ልጆች ቃላት የገባንን ያህል እንልሃለን፣ ቅዱሱ ቃል የነገረንን ያህል እንልሃለን እንጂ አንተ እኮ ትለያለህ። አንተ ከሰዎች ትለያለህ። አንተ ከአማልክት ትለያለህ። የእኛ ቃላት አይገልጡም። እስከ ዛሬ ድረስ ያገበሩ ባሪያዎች ነቢያት የተናገሩ እንኳን አልገለጡህም። እግዚአብሔር አንተ ትልቅ ነህ፣ ትልቅ ነህ። አንተን የሚመስል ማንም የለም ነው ያለው። እንደ እግዚአብሔር ያለ ማንም የለም ብሎ ሞተ ሙሴ የሚለው ሲያጣ እንደ እግዚአብሔር ያለ ማንም የለም። ወደ ሞት እየሄደ፣ ወደ ሞት እየሄደ ያን ሁሉ ዘመን ተንከራቶ ያን ሁሉ ዘመን አገልግሎ እንዴት ትገለኛለህ? እንዴት ዮርዳኖስን አልሻገርም? እንዴት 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 ትገለኛለህ? ባጠፋ እንኳን በትዕግስት አታልፈኝም ወይ ብሎ በአንተ ላይ blame አላደረገም። በአንተ ላይ blame አላደረገም። እንደ እግዚአብሔር ያለ ማንም የለም ብሎ ባሪያህን ወደ አንተ ጠራ፣ ወደ አንተ ሰበሰብከው። ትልቅ ነህ ጌታዬ፣ ትልቅ ነህ ኢየሱስ፣ ትልቅ ነህ አባዬ፣ ትልቅ ነህ ጌታ ኢየሱስ፣ ትልቅ ነህ። በምን ቋንቋ እንገልጣለን? የትኛው ቃላት ያስረዳል? አባዬ ትልቅ ነህ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ የኔ ጌታ ስምህ ይባረክ። ጸጋና ሰላም ከሁላችሁ ጋር ይሁን ወንድሞች፣ ተባረኩ። ሰላም።